ሰላም፣ እንዴት ናችሁ? ይሄ 36ኛው ነው። እንግዲህ በ35ኛው ቪዲዮ ላይ እንዳልኳችሁ like ይሄንን table እያነጻጸርኩት ነበር። ማለት አሁን እነሱ የሚሉት እንግዲህ የሞፌድ፣ የኢትዮጵያ Ministry of Economic Development, Finance and Economic Development ያወጣው ሪፖርት ላይ፣ የግማሽ ዓመት ሪፖርቱ ላይ፣ የ2017 ሪፖርቱ ላይ marked improvement አለች የምትል ነገር ብሏል። እና marked improvement ቷን እሱ እንግዲህ የሚያነሳት በምንድን ነው መሰላችሁ? ምንድን ነው marked improvement ያልከው ነገር፣ ከየት ነው የመጣው፣ ምንድን ነው ስትሉት እነዚህን ሁለት ነገሮች ነው የሚያሳያችሁ። እነዚህ like ነው ይሄንን እና ይሄንን ነው ማለት ነው። እችን ነው የሚያሳየው። እና ምን ማለት ነው? በ2016 ኤክስፖርት የተደረገው total export 1.67 ነው ቢሊየን፣ ጠቅላላ goods and services ማለት ነው። በ2017 3.27 ቢሊዮን ዶላር ነው የተደረገው ማለት ነው። አሁን አንድ ነገር እንድታውቁ የምፈልገው በአንድ ዓመት ውስጥ fundamental የሆነ የማምረት አቅም ስለተፈጠረ ምናምን አይደለም ነው። አሳስረውት የነበሩ ሌሎች ነው like ነው ተጽዕኖዎች ስለነበሩ እሱ ሲፍታታለት ነው። ምክንያቱም በሀገሪቱ የኢትዮጵያን data የምታውቁ ከሆነ ወደኋላ መለስ ብላችሁ ብታዩ እንግዲህ ማለት ሀሳቤ data like ነው ዝም ብዬ ኦንላይን ለምሳሌ ከ World Bank፣ IMF ካገኘው ብዬ ነበር። Like ነው concrete data ለምሳሌ በ2011 በፈረንጆቹ አቆጣጠር ከ export ከ goods like ነው ምን ያህል አግኝቷል፣ service ደግሞ አየር መንገድ ምን ያህል አግኝቷል ብሎ separate አድርጎ አስቀምጦ ይሰጠኛል ብዬ አስቤ ነበር። Data ውን ማግኘት አልቻልኩም። ግን ለምሳሌ like ነው ማግኘት አልቻልኩም in a sense እንደዚህ ለምሳሌ አሁን እዚህ ጋር ስታዩት ይሄ አሁን የ World Bank data ነው። Like ነው data እዚህ ጋር አሁን እንደምታዩት data worldbank.org ከሚል የ World Bank data የመጣ ነው። Export of goods and services ይሄን የምታዩት ማለት ነው። ወደ ኤክስፖርት የተደረጉ የ goods እና የ service ነው የሚላችሁ። ስጠኝ ስትሉት ይኸው እንደዚህ ወርዶ ነው የሚሰጣችሁ። Like ነው ግራፉን ካያችሁት ይሄ ከ2001 እስከ፣ ይቅርታ፣ ከ2011 በፈረንጆቹ እስከ 2024 ማለት ነው። Almost የ15 ዓመት ማለት ነው። ወደኋላ አሁን ከባለፈው ዓመት ከ2016 ጀምራችሁ እስከ 2015 ወደኋላ ብትሄዱ፣ ይቅርታ፣ ከ2000 አሁን 16 ነው አይደለም ያለ ነው፣ like ነው 17 ነው ያለ ነው። ግን 2017፣ ይቅርታ፣ ማን ነው 2016 አድርጋችሁ ከ2016 ወደኋላ 15 ዓመት ብትሄዱ that means almost 2001 ምናምን አካባቢ ማለት ነው። በእኛ 2001 ከሚሊኒየሙ በኋላ ብትሄዱ export ኡ decline እያደረገ ነው like ነው year in year out ተዳክ መቶ መቶ 2024 ላይ እዚህ ጋር ነው የደረሰው ነው፣ 5.6 ምናምን ነው totally። እንግዲህ በ2016 ዓመተ ምህረት goods ም service ም እንትኑ like ነው goods ም service ም ጨምሮ ወርዶ ታች ነው ያለው ነው። በአጠቃላይ ምንድን ነው ያለው? Declining trend ነው ያለው በኢትዮጵያ ደረጃ አይደለም። እና ይሄ ሪፖርቱ ሊላችሁ የሚፈልገው remarkable improvement መጥቷል የሚለው ከምን አኳያ ነው? እንግዲህ አንዱ ይሄንን ነው ከባለፈው ዓመት አንጻር ያነጻጽረውና በ104 ነጥብ አድገናል ነው remarkable improvement የሚለው። ሁለተኛው ደግሞ እንግዲህ አሁን እዚህ ሁለተኛውን ይሄን row ን ብታዩት፣ ሁለተኛውን row ብታዩት import ኡን ነው የሚያሳያችሁ። Import of goods ነው የሚያሳያችሁ፣ ወደ import የምናደርግበትን ማለት ነው። Import በ2016 8 ቢሊዮን ወይንም like ነው ካጠጋጋችሁት ትንሽ ነች፣ like ነው 8.99 ስለሆነ 9 ቢሊዮን በሉት። 9 ቢሊዮን ነው በ2016 import ያደረግነው። በ2017 ደግሞ ቀንሶ 8 ቢሊዮን፣ 8.6 ቢሊዮን ነው import ያደረግነው። ስለዚህ 0.4 ወይንም የ400 ሚሊዮን ዶላር ቅናሽ አሳይቷል ነው import። የ400 ቢሊዮን ዶላር like ነው የ400 ሚሊዮን ዶላር ቅናሽ አሳይቷል። እና ከ trade balance አኳያ ሲታይ ደግሞ ከ trade balance ወይም ከንግድ ሚዛን ምክንያት አሁን እንግዲህ macroeconomic stabilization ስንል በ import ና በ export መካከል ወይም በገቢ ንግድና በወጪ ንግድ መካከል ያለውን ማመጣጠን ነው ብለናል። እና በዛ አንጻር ሲታይ አሁን እዚህ ጋር ካያችሁት ወደ ታች ስታደርጉት እዚህ ጋር በጣም ብዙ like ነው ገቢያችን ወይም import ያደረግነው በጣም ይበልጥ ነበር። Negative 7 ቢሊየን 335 ሚሊየን ነበር ነው። በዚህኛው የበጀት ዓመት በ2015 በ2017 ቀንሷል ነው፣ ወደ minus 5 ቢሊየን ማለት ነው። ስለዚህ የ2 ቢሊየን ምናምን አለ፣ የ27% decrease አለው ማለት ነው። እና ያ ምን ማለት ነው እንግዲህ balance እየተፈጠረ ነው። ገብቷችኋል? አሁን የጨዋታው ጥሩ ነው። እንዴት ልበላችሁ፣ statistically እንደዚህ አይነት manipulation acceptable ነው። ግን ይሄ በሬ የወለደው manipulation ይህ በጣም በጣም ችግር ይፈጥራል እና በጣም ብትጠነቀቁ ጥሩ ነው አንዳንድ ሰዎች የሚል እምነት አለኝ። እኔ like ነው በአስተያየት ደረጃ ነው የምላችሁ እና እሱን ነው የሚላችሁ። ግን ይሄ picture እውነት ነው። ግን ለምን መሰለህ፣ ከጠባብ ከዚች ከ16 እና ከ17 አንጻር ካያችሁት ልክ ነው። በሀገሪቱ ተጨባጭ ሁኔታ ግን ካያችሁት ከነበረን ከ trend ኡ ወርዶ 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 ነገርየው ከዝቅጠት ወደ ዝቅጠት፣ ከዝቅጠት ወደ ዝቅጠት፣ ከዝቅጠት ወደ ዝቅጠት ነው የሄደው። ስለዚህ ይሄ ዝቅጠት ቢያንስ እንደው ከነበረው ጋር ያመሳስለውም ወይ? እኔ አሁን ለምሳሌ የብሔራዊ ባንክ የ2021 22 የበጀት ዓመት እዚህ ጋር እንደምታዩት ይሄ አሁን ብሔራዊ ባንክ data መደበቅ ሳይጀምር በፊት 2021 2000 ይቅርታ 2021 2022 ባወጣው ሪፖርት ላይ ይሄ import ነው። 2021 2022 ማለት እንግዲህ ምናልባት በ2014 ይመስለኛል በእኛ አቆጣጠር። ምክንያቱም 21 22 ከዛ 22 23 23 24 23 24 አሁን 25 24 25 ላይ ነው አይደለም። ይሄ 17 ከሆነ የ16 ከሆነ የ15 ከሆነ የ14 አይደለም። ስለዚህ ይሄኛው የ2014 በእኛ የ2014 መረጃ ነው ማለት ነው። እንግዲህ assuming ትክክል ነው ብለን ማለት ነው። እና ስታዩት ደግሞ ከ trend አኳያ ብዙ ጊዜ like ምን መሰላችሁ፣ ሀገሪቱ ይታወቃል ውስጧ ያለው የማምረት አቅም fundamentally በአንድ ዓመት ምናምን አትለውጠው። ገብቷችኋል። Progressive ነው የሚሆነው እና fundamental ባሉት ነገሮች measure ኦች፣ market access ምናምን የተለመደ ነው። እና import የምታደርገው ሀገሪቱ እነሱ ራሳቸው ባስቀመጡት ማለት ነው 10 ቢሊየን ነው ለኤክስፖርት የምታደርገው፣ እንግዲህ service ኡንም ጨምሮ goods and service። አሁን እዚህ ጋር ሄዳችሁ እንትኑን ብታዩት፣ label ኡን ብታዩት export of goods and services፣ export of goods and services ማለት አየር መንገዱንም ይጨምራል ነው። አየር መንገድ greater chunk of እንትን ነው የሚያመጣው አየር መንገድ ነው። 4.6 ምናምን ማን ያመጣል? በአብዛኛው ይሄ ቆዳው ሰሊጡ ምናምኑ እሱ ነው 4.6ቱን የሚያመጣው። ስለዚህ 10 point ነው like ነው 10 ቢሊየን ነው። ይሄ ማን ነው ስሙ turquoise የሆነው color ኡ ማለት ነው። Turquoise ይሄኛው ኤክስፖርት ነው። ይሄ አረንጓዴው import ነው ማለት ነው። Import ስንት ነበር ነው በ2014 ዓ.ም. በሀገሪቱ 23 ቢሊዮን ዶላር ነው። እና የነበረበት የንግድ ሚዛን ጉድለት like ነው 13 ቢሊየን ነጥብ like ነው 13 point like ነው 13.349 ቢሊዮን ዶላርስ ማለት ነው። እንደዚህ አይነት የንግድ ጉድለት ነው የነበረበት። እና እዚህ ጋር አሁን በመንግስት ራሱ ሪፖርት import ኡ ራሱ በ2016 ስንት ገብቷል? 8 ነጥብ ወይም 9 ቢሊዮን ገብቷል። ከ23 ቢሊዮን ነው የምላችሁ። ይሄ የመጣው ከ23 ቢሊዮን ነው። እንግዲህ ይሄ እዚሽ ጋችን 23፣ ይቅርታ፣ 23 ቢሊዮን ነው። ይሄኛው ስታንዳርዱ 4.6 ቢሊዮን ነው። ስለዚህ ከዚህ አኳያ ካያችሁት ወይንም ከተለመደው ስታንዳርድ ከነበረውና በሀገሪቱ ተደጋግሞ ለ5 ዓመት፣ ለ6 ዓመት፣ ለ7 ዓመት ሪፖርት ከሚደረገው data አንጻር ካያችሁት Remarkable improvement የሚባል ነገር የለም። ታመናል፣ ችግር አለ ማለት import እኮ ይቀዛቀዝ ሲባል ከውጭ መግዛት እናቁምና እንዳለ ንግደለው አይደለም እኮ። አሁን ለምሳሌ የንግድ ሚዛናችንን እናስተካክል ማለት import የምንፈልገው ያስፈልጋል እኮ፣ import እቃ እኮ መግባት አለበት። ነገሮች እኮ ልክ ነው ካላስገባችሁ አይሆንም። ማሽን ማስገባት አለባችሁ፣ ቴክኖሎጂ ታስገባላችሁ፣ የፍጆታ ዕቃ ታስገባላችሁ፣ የተለያየ product ታስገባላችሁ። Import ማስገባት አይደለም የተፈለገው። ኤክስፖርት መጠኑን አሁን እንደዚህ 4.6 ምናምን ከነበረበት እላዩ ላይ ጨምርበትና፣ let's say ገብቷችኋል። እላዩ ላይ ጨምርበትና 4.6 አይደለ፣ ቢያንስ እንደው 30ም ባይሆን ስንት ልበላችሁ፣ በቃ 22 አድርገው like ነው፣ 22 ሲደመር 4 ነጥብ ወደ 24 ነጥብ ምናምን ቢያንስ ይሁንና at least የሆነ minimum surplus ይኖርህ ማለት ነው እንጂ import ኡን ከግማሽ በላይ አውርደህ ጣልከው ማለት capital investment አታረግም። ብዙ ነገር like ነው። ኢኮኖሚው seriously ታሟል ማለት ገብቷችኋል። እና ሪፖርት አደራረጉ እንዳልኳችሁ acceptable የሆነ data manipulation አለበት። ግን provided አሁን ለምሳሌ የንግድ ባንኩ መረጃ ልክ ነው፣ ብሔራዊ ባንክ፣ ከብሔራዊ ባንክ የዛሬ 2 ዓመት 3 ዓመት አውርጄ ያስኩት data ልክ ነው ብለን አስበን፣ provided ዓለም ባንክ የሚለው፣ ዓለም ባንክም እየመሰከረ ነው፣ ልክ ነው። እንደዚህ ነው ያዘቀዘቀው ነው። ኮቪድ ምናምን አትበል፣ ገብቷችኋል። ከኮቪድ ጋር ምናምን በሚገናኝ ከዛም በፊት እየወረደ ነው፣ አሁንም እየወረደ ነው። ስለዚህ እቺ ማምለጫ ነች ነው፣ like ነው፣ እንዴት ልበላችሁ፣ እቺ marked improvement፣ አዎ improvement አለ፣ 100 ምናምን ተሻሽሏል ብለህ ማለት ትችላለህ። ልክ እንዴት ልበላችሁ፣ አሁን ለምሳሌ ዶላር double ሲሆን ባንኮቹ በአንድ ጊዜ የውጭ ለምሳሌ IBD የሚባለው international፣ እንግዲህ የተለያየ ነገር ስም ይሰጡታል፣ like ነው international banking department ኣቸው 100 እጥፍ፣ 100% ሊያድግ ይችላል። Foreign currency reserve ስላላቸው፣ መንግስት windfall አይቻልም ብሎ በ tax ካልወሰደባቸው በስተቀር። ወስዶባቸዋል። እሱ ራሱ is a question፣ ገብቷቸዋል። ምክንያቱም ዶላር የሚሰጣቸው እሱ ነዋ። በአብዛኛው ራሽን እያደረገ የሚሰጣቸው እሱ ስለሆነ windfall አምጥተው እንደዛ ሲያደርጉ፣ አሁን ኢህአዴግ ትዝ ይለኛል ከ8 ብር ነው ከ7 ብር አንድ ጊዜ 16 ብር ሲያስገባ አምጡ ብሎ 90% ነው ምናምን tax ወስዶ ነው። ይሄ ወስዷል። እሱ ሌላ ጥያቄ። እና ይሄ ልክ ነው፣ ምንም ጥያቄ የለውም። እንግዲህ data ውን እውነት ነው ብለን ተቀብለናቸው export of goods በ2017 3.27 ቢሊዮን ዶላር ሆኗል። የባለፈው ዓመት 2016 ላይ 1.6 ቢሊዮን ዶላር ነበር። ይሄ የ104 ነጥብ እድገት ነው። Given like ነው የሚሰጣቸው ትክክለኛ መረጃ ነው። እንደገና ደግሞ import of goods 8.9 ነበር፣ ቀንሷል፣ 8.6 ሆኗል። ግን መቀነሱ acceptable ነው ወይ is questionable። ገብቷችኋል። ማለት የሚፈለገው እኔ እንደምረዳው ኤክስፖርትን ጨምሮ import ን ማስከንዳት ነው እንጂ import ን መቀነስ በራሱ objective ሊሆን አይችልም። ምክንያቱም ምንድን ነው የሚባለው፣ ዓለም አቀፍ ንግድም ማንቀዛቀዝ አይደለም እኮ trade balance ማስተካከል ማለት ነው። ዋናው ውስጣዊ የማምረት አቅምንና የምንገዛውን ያክል መሸጥ መቻል ነው እና ከሱም አኳያ ችግር አለበት። ሆኖም ግን እነዚህን data ዎች አቀነባብራችሁ trade balance ቀንሰናል፣ በፊት 7 ቢሊዮን ነበር የነበረብን፣ አሁን 5 ቢሊዮን አድርገነዋል። ወይንም በፊት 7.3 ቢሊዮን ነበር የነበረብን፣ አሁን 5.3 አድርገነዋል፣ በ27% ቀንሰነዋል ብለህ ማውራት ትችላለህ። Factually correct ነው፣ but semantically it is wrong። Like ነው ከተጨባጭ ከሀገሪቱ like ነው ማለት ኢኮኖሚያችን ተመቷል ብለህ ቢያንስ ተመቶ እንደዚህ ወድቀን እዚህ ደርሰናል፣ አሁን በማገገም ጥረቱ ላይ ጥሩ ምልክቶች እየታዩ ነው ምናምን ብለህ የበለጠ ብታሳምረው የተሻለ ይሆን ነበር የሚል እምነት አለኝ። ግን የሚሉት ይህንን ነው እና የሚወራውን ደግሞ ስሙት።
ማለት አሁን በጣም ኤክስፖርታችን የመጨረሻ ጨምሯል ነው የሚሏቸው። አልጨመረም። ምንም ለውጥ የለም። ምንም ለውጥ የለም። ኢኮኖሚው serious ችግር ውስጥ ነው ያለው። ይሄን እያያችሁ እየሰማችሁ ድርቅ ማለት እኔ ጥሩ አይመስለኝም። ማለት እንትን እኮ ምንድነው dereliction የሚባል ነገር እኮ አለ፣ ታውቃላችሁ? Dereliction በእንግሊዝኛ የምታውቁ ሰዎች ታውቁታላችሁ። ኃላፊነት፣ በተለይ ወሳኝ የሆነ ሀገራዊ ኃላፊነት ይዞ ፎርፌ መምታት እና ፎርፌ ለምን መታ ሲባል ታምሜ ግሉኮስ በብሉቱዝ እየወሰድኩ ነበር ምናምን የሚል ምክንያት እኔ እንትን አይመስለኝም ነው like ነው። ጥንቃቄ ማድረጉ ጥሩ ነው የሚል እምነት አለኝ። እንደ ምክር ሀሳብ ነው የምላችሁ። On the other hand, the growth of value of import contained and showed a decline of 4% እና like ነው። እንግዲህ አሁን ያልኳችሁን ነገር እያብራሩት ነው። Import ተቀዛቅዟል ነው፣ በ4% ቀንሷል። እኔ ግን ያ ጥሩ ምልክት ነው አይመስለኝም። As a result, trade balance deficit significantly narrowed from US dollar of $7.4 billion in the first 6 months of 2016 to 5.4 billion. Okay, like ነው አሁን like ነው አሁን ይሄኛውን import የ6 ወር ነው የሚያነጻጽሩት ማለት ነው። እና የ6 ወር የሚያነጻጽሩ ከሆነ ይሄ 8.9 የሚለው 16 ነው ማለት ነው። ከ23ቱም ቢሆን like ነው። ስለዚህ ኤክስፖርቱን እንደዛ ላሉ፣ import ኡ ግን የግማሽ ዓመት ነው። ኤክስፖርቱ ግን የግማሽ ዓመት contracted by like ነው shrinking down the widened balance of payments of the country before the reform። ስለዚህ ይሄ they say nothing about the export። Import ኡ ግን ይሄ የግማሽ ዓመት ሪፖርት ነው እያሉ ነው። ስለዚህ የግማሽ ዓመት ሪፖርት ከሆነ import ኡ ከግማሽ በታች አይደለም የቀነሰው ማለት ነው፣ ግን significantly ነው። ምክንያቱም 23 ቢሊዮን ነበር። ይሄን አሁን double ስታደርጉት ስንት ነው የሚሆነው? 9 9 ብታደርጉት 18 ነው የሚሆነው። 18 እና 17 ቢሊዮን፣ 18 እና 17 ቢሊዮን ነው። Still ግን decline ነው። Decline ኑ acceptable ነው ወይ? እንዳልኳችሁ በዚህ መልኩ አይደለም decline acceptable የሚሆነው የሚለውን ነገር ለማለት ነው ማለት ነው። A series of measures were undertaken to advance exchange rate unification, resulting in a substantial deduction in parallel market premium from over 100% to less than 10% by December 2024. Like ነው በጥቁር ገበያውና በነጩ ገበያው መካከል ያለው የነበረው የዶላር ልዩነት ማለት ነው 100% ነበር ነው፣ ምንም ጥያቄ የለውም። ምክንያቱም መንግስት peg በሚያደርገው ጊዜ ስንት ነበር? 58 ዶላር ምናምን በባንኮች የነበረው ማለት ነው። መንግስት 58 ዶላር ምናምን ሲል በጥቁር ገበያ 116 ምናምን ይሸጥ ነበር። 110፣ 116 እንኳን አልሰማውም። 110 ምናምን ሲባል ሰምቼ ነበር። Almost 100% ነው። ከማሻሻያው በኋላ ግን ወደ 10% by December ቀንሷል ነው። በታህሳስ 10% ቀንሷል ሊሆን ይችላል። ግን እንግዲህ አሁን ተመልሶ እንግዲህ ሰሞኑን ተመልሶ ተስተካክሏል። ተስተካክሏል in a sense ከ10% በላይ ነው ብቻ እንደምናውቀው ቢያንስ ከ20% በላይ ነው። 20% እና ከ20% በላይ ነው። ተስተካክሏል ነው። ሪፖርቱን ከሚያቀርቡበት period አንጻር ይሄንን ብንሰጣቸው ችግር ያለው አይመስለኝም ማለት ይሄንን ብንሰጣቸው ችግር ያለው አይመስለኝም ማለት ነው። Inflation has also declined more rapidly than anticipated, with the headline inflation falling to 17% in December 2024 from 30.6% of a year earlier. የግሽበቱን መቀነስ አለ ነው የሚሉት። ይህን እንግዲህ እንዳልኳችሁ እኔ ተጨባጭ መሬት ላይ ባለው ነገር ሁኔታው ምን ይመስላል አላውቅም። ተጨባጭ መሬት ላይ ባለው ሁኔታ ማለት ነው። ግን የሚሉት ምንድን ነው? 30% ነበር በ2016፣ በ2017 ግን 17% ደርሷል ነው።
እኔ በተግባር የማየው ከዛ በላይ ነው፣ ከዛ በላይ ነው። ግን እነሱ እንግዲህ አይ በዚህ በኩል ነው ምናምን ብለው ሊያጣጡት ይችላሉ። ያን ነው የሚሉት። Both food and non food inflation followed similar downward trajectory፣ ሁለቱም ቀንሰዋል ነው። This swift disinflation reflects the impact of contractionary monetary and fiscal policies implemented under the broader macroeconomic reform agenda። እንግዲህ የዋጋ ግሽበቱ በዋናነት የመጣው ምንድን ነው? እንትን ሲባል fiscal policy እና monetary policy contractionary ሊሆኑ ይችላሉ፣ expansionary ሊሆኑ ይችላሉ። Expansionary ማለት ምን ማለት ነው? ኢኮኖሚ ለማሳደግ ስትፈልጉ ወይንም ለማፋጠን ስትፈልጉ የምትከተሉት የ monetary policy እና የ fiscal policy አለ። እድገት ለማቀዛቀዝ ስትፈልጉ ደግሞ የምትከተሉት የ monetary እና የ fiscal policy አለ። ለምሳሌ በ monetary policy ው እድገት ለመጨመር ከፈለጋችሁ interest ትቀንሳላችሁ፣ የበጀት ፍላጎታችሁንም ትቀንሳላችሁ ማለት ነው። ኢኮኖሚውን ለማቀዛቀዝ ከፈለጋችሁ interest ትጨምራላችሁ፣ በጀታችሁንም ታበዛላችሁ። በጀታችሁን ስታበዙ ግብር ትጨምራላችሁ ማለት ነው። የዛን ጊዜ ኢኮኖሚው ይጣበባል ማለት ነው። እና እንትኑ መረጋጋት የቻለው፣ inflation ኑ መረጋጋት የቻለው contract እንዲያደርግ ስላደረግነው ነው በሌላ አማርኛ እኔ እንደምረዳው ማለት ነው። ስለዚህ contract ማለት ኢኮኖሚውን እንዳያድግ ስበን ይዘነው ነው፣ በማጥበብ እድገት እንዳታመጣ በማለት ነው ያመጣነው ነው። ምን ያህል ማለት እንዴት መሰላችሁ? ያው እንግዲህ ከግሽበቱ አንጻር እድገት ማቀዛቀዝ ይሻለናል ብለን ነው። እድገቱ የተቀዛቀዘው ለዛ ነው። መፍትሄ ሊሆን ይችላል፣ ግን ጤናማ መፍትሄ ነው ወይ ሊያከራክር ይችላል። ምክንያቱም እድገትም ያስፈልጋል፣ የዋጋ ግሽበትንም ማረጋጋት ያስፈልጋል። እነዚህን ሁለቱን ነገሮች ማጣጣም ነው እንግዲህ እንዳልኳችሁ። በእርግጥ መጫወቱ መልካም ነው፣ ምንም ችግር የለውም። ግን እንደሚሉት እድገት አቀዛቅዘን ነው inflation ያመጣነው ነው የሚሉት እና ይሄ የዋጋ ግሽበቱን ነው የሚያሳየው ማለት ነው። ከአመት ዓመት ማለት ነው። እንግዲህ ከታህሳስ 2016 ጀምረው ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ እያሉ እዚህ ጋር እነዚህ ወሮቹ ማለት ነው። አሁን ለምሳሌ ይሄ ሚያዝያ ነው፣ ገብቷችኋል። ይሄ ግንቦት፣ ሰኔ እና ይሄ መስከረም ነው፣ ጥቅምት፣ ህዳር፣ እንደገና ታህሳስ። ስለዚህ አንድ ዓመት ማለት ነው ከታህሳስ 2016 እስከ ታህሳስ 2016 የነበረው የዋጋ ግሽበት አካሄድ ታህሳስ 2016 ላይ ከፍተኛ ነበር፣ ወርዷል ነው ማለት። ከዚህ እንግዲህ ቢያንስ አሁን እዚህ አካባቢ ብንመጣ ከሰኔ 2017 ጀምሮ፣ ይቅርታ፣ ከሰኔ 2016 ጀምሮ እየቀነሰ ነው ማለት ረግቷል ነው፣ ረግቷል ነው እንግዲህ ረግቷል ነው። የሆነ ይሄ እንደ ምንድን ነው እንደ ሸክላ color ያለው color የምግብ ነው፣ የምግብ inflation ነው። አረንጓዴው ምግብ ያልሆኑ፣ ምግብ ነክ ያልሆኑ ነገሮች ናቸው። ይሄ ግራፉ የሁለቱ ድምር ነው፣ general inflation ነው። ረግቧል ነው የሚሉት። መርገቡ ግን ያጠራጥራል ባይ ነኝ እኔ። ማለት አንደኛ price fluctuation ኑ ለከት የለውም በሀገራችን ማለት ይመስለኛል። ብዙ ጥቃቅን አቅራቢዎች ስላሉ እንዳሻቸው ነው የሚሸጡት። ገብቷችኋል። ገበያ እዚህ ጋና እዛ ጋና እዛ ጋ ምናምን ያለው ዋጋ ዝብርቅርቅ ያለ ነው። ያም ብቻ ሳይሆን እኔ ዋጋ ምን ልበላችሁ፣ ኧረ ብዙ ነገር ማለት ነው። ከባለፈው ዓመት ዘንድሮ እንዴት ልበላችሁ ግሽበት በዚህ ደረጃ ነው የሚለውን እንግዲህ ፍርዱን ለዜጋው ልተው፣ አይመስለኝም ነው። ስለዚህ እንግዲህ ጠቅለል አድርገን ስናየው ጥሩ ከማክሮ ኢኮኖሚ ማሻሻያ የተነሳ ጥሩ ስራ ተሰርቷል፣ እድገት አለ፣ ኤክስፖርት ምናምን የንግድ ሚዛን ተስተካክሏል ምናምን ሊሉ ነው። ይሄ አሁን ያልናቸውን እንግዲህ በነዚህ በ macro ሀገር በቀል የማክሮ ኢኮኖሚ ማሻሻያ በሚባለው ምን achieve ለማድረግ ነው? ገብቷችኋል። እድገት ለማምጣት ነው ብለናል አይደለም? አንድ ስድስት ሰባት እድገት፣ የንግድ ሚዛን፣ የውጭ ምንዛሪ፣ የመንግስት ገቢና ወጪ ምናምን፣ ብድር ወዘተ እነዚህን ነገሮች ስርዓት ለማስያዝ ነው። እድገት ስንል ምን ማለት ነው? በፍላጎትና በአቅርቦት መካከል ያለውን ነገር አመጣጥኖ፣ በፍላጎት ይቅርታ፣ በአቅርቦትና በጥየቃ መካከል ያለውን ነገር አመጣጥኖ በሚፈለግ ዋጋ ሰዎች like ነው ሰዎችን እንዲችሉ ማድረግም አቅራቢዎቹንም ሰዎቹ በሚችሉት ዋጋ እንዲያቀርቡ ማድረግ ነው፣ ወይም በአጠቃላይ እድገት ማምጣት ነው። ከዛ አኳያ እነሱ በ GDP measure አድርገውት ነው፣ 8.4 projection አለን። ስለዚህ we are doing fine ነው። ግን ምን ያህል እውነት ነው? አሁን ለምሳሌ ሰው እድገት አለ ወይ በሀገራችን? እውነት ነው። ዝም ብሎ የቁጥር ጭመራ ይኖራል። ገብቷችኋል? ምክንያቱም ዝም ብላችሁ ነገርኳችሁ፣ ወርቅ ቆፍሩ ብለው አካባቢ ያበላሹ እሱን እድገት ብለው register ሊያደርጉ ይችላሉ። ወይንም እርሻ ዝም ብለህ አስፋ ብለው፣ ገብቷችኋል? ዝም ብለው እርሻ የበቆሎ የምናምን ምርት ጨምረው GDP ጨመርኩ ሊሉ ይችላሉ። እንደዚህ አይነት አባዜ ውስጥ ነው ያለነው ኢኮኖሚያችን ከእድገት አኳያ። የንግድ ሚዛን እንዳሳየኋችሁ እንግዲህ የኢትዮጵያ import export 2014 ላይ ኤክስፖርቱ 10 ቢሊየን ነው፣ import ኡ 23 ቢሊየን ነው የነበረው። አሁን እንግዲህ በራሳቸው ስንት ነው? 18 ቢሊየን እና ወደ ከዛ ያነሰ ኤክስፖርት ነው ያለው ነው ከ10 ቢሊየን። እሱ ባለበት ሁኔታ እድገት አምጥተናል ይላችኋል። አንደኛ like ነው ኤክስፖርት መጠን በመቶ ምናምን ጨምረናል ይላሉ። ነገር ግን ከራሱ ካለፈው በጣም ከተዳከመ ከተመታ performance አኳያ ነው የቅድሙን አሁን ተሻሽሏል የሚሉት ማለት ነው። ስለዚህ 2016 አንድ ምናምን ቢሊየን ነው ኤክስፖርት ያደረጉት በግማሽ ዓመት። በሁለት በጥምር ብታደረጉት 6 ቢሊየን ምናምን ነው፣ 2 ቢሊየን ነው። ስለዚህ ጥምር ከሆነ ማለት ነው they didn't tell us። እንትኑ የዓለም ባንክን እንዳሳየኋችሁ መረጃውን ስታዩት እንደዚህ ነው የወረደው ነው። ጉግስ ነው ምናምን የሚባለው ፈረስ ላይ እንደዚህ እሱን መጫወቻ ነው፣ የገና ጨዋታ የሚባለው hockey፣ ፈረንጆች በእንግሊዝኛ hockey hockey stick ይባላል። እንግዲህ ግራፍ እንደዚህ ሲሆን hockey stick መሰለ ይባላል። Hockey stick በመሰለ ግራፍ ነው እንደዚህ ነው ያዘቀዘቀው። ስለዚህ የንግድ ሚዛን አስተካክለናል ወይ? በሀገር በቀል macro economic ማሻሻያው የንግድ ሚዛን አስተካክሏል ወይ? በፍጹም ሊያስብል በሚችልበት ደረጃ ላይ አይደለም ያለው። የውጭ ምንዛሪ reserve በፊት ከጥቁር ገበያው ጋር 100% ነበር ልዩነት የነበረው ነው የሚለው። መቼ ነው ግን 100% ልዩነት ውስጥ የገባው? It's like ነው ከራስ performance ምንድን ነው ገብቷችኋል? Comparison, compare and contrast ስታደርግ አንደኛ የሀገሪቱ ስታንዳርድ አለ። በኢትዮጵያ ውስጥ የተለመደው በውጭ ገበያ፣ በጥቁር ገበያና በነጭ ገበያ መካከል ያለው ልዩነት 100% ሆኖ አያውቅም። ከዛ 100% እሱን አድርገህ ልክ ማሻሻያ አድርገህ ታህሳስ ላይ መጥተህ float ካረግነው በኋላ ልዩነቱ 10% 10% አልሆነም፣ እያየነው ነው አሁንም ባለው performance ማለት ነው። ስለዚህ ማለት የምታደንቁለት አሁን የዚህም paper እውነት እየተናገረ ነው interpretation የሚሸሸው። ግን የውጭ ምንዛሪ የንግድ ምንድን ነው የውጭ ምንዛሪ ሚዛን አስተካክሏል ወይ? አላስተካከለም። የጥቁር ገበያው እንግዲህ አብረን እንዳየው እንዳለ ነው ረግቶ ያለው፣ የውጭ የጥቁር ገበያው አለ። Like መንግስት እንግዲህ በነፃ ገበያ አድርጌዋለሁ ብሎ፣ ስለዚህ ዶላር እንደፈለክ መግዛት መሸጥ ትችላለህ ብሎ፣ ስትፈልግ ይዘህ መግባት like ማስመዝገብ ምናምን ነው እንጂ ለምን ይዘህ ገባ ለምን ይዘህ ወጣ ወዘተ ምናምን አትባልም ተብሎ፣ ማለት ምንድን ነው regulate ነው እንጂ የሚደረገው criminalize አይደረግም ተብሎ አልሰራም ነው like ነው። አሁን criminalize ከ regulation አልፎ ወደ enforcement እየመጣ ነው። የውጭ ምንዛሪ እንደዛ ነው። የመንግስት ገቢ በኋላ ገብተን እናየዋለን። ጥሩ አይደለም ያለው፣ ማለት ከ GDP ው አንጻር ስታዩት 6% ምናምን ብሎ ቁጭ ነው የሚልላችሁ። ከዛም በታች ማለት GDP ውን በጣም እንትን አውርዳችሁት የመንግስት ገቢ አሁን የሚባለው ምንድን ነው? የመንግስት ገቢ ከጠቅላላው ከእንትኑ አንጻር፣ ከ GDP ው አንጻር በደህናው ጊዜ 12% ነው IMF ራሱ በሚለው፣ አሁን 6% ምናምን ሆኗል። እና እሱን አሻሽሉት ነው። አሻሽለናል እና አሻሽለናል ሲሏችሁ ደግሞ የሚሰጧችሁ ቁጥር 100 እጥፍ ምናምን አሻሽለናል ነው። ግን አሁን ለምሳሌ የኢትዮጵያን በጀት 2 ትሪሊየን ያስገብቼዋለሁ ብትል ዶላር devalue ካረክ በኋላ ነው 2 ትሪሊየን ያስገባሁ፣ ማወቅ ያለብህ ነገር። ስለዚህ ብሩ የመግዛት አቅሙ በጣም ከተዳከመ በኋላ ካረከው nominal ነው የሚባለው የኛው። Real በጀት ምናልባት ምንም አላደገም ሊሆን ይችላል። ምክንያቱም 100% ነበር በጥቁር ገበያውና በነጭ ገበያው መካከል የነበረው ልዩነት። ከዛ በኋላ ካረከው በኋላ ለምሳሌ የዛሬ ምን ልበላችሁ፣ አሁን ለምሳሌ July 2004 ነው macroeconomic ማሻሻያው የተተገበረው። በዛ ጊዜ የነበረውን ከዛ like ነው በዛ ጊዜ የነበረውን የዶላር amount እና የዛሬውን amount የዶላር amount ብታየው ከ100 እጥፍ በላይ ነው ያደገው። ስለዚህ የመንግስት ወጪና ገቢ አነጻጽራለሁ አይመስለኝም። ብድር የመበደር አቅም አሻሽልሃል ወይ? IMF ራሱ ማለት በቃ like ነው እንዴት ነው IMF እና ምናምን bold ለማሻሻል እና ከነዚህ በሽታህም ዘመናዊ ኢኮኖሚ ቅርጽ ለመያዝ ፍላጎት በመያዝ ባቀረቡት ድጎማ ነው እንጂ በጀት የምታሟላው እንትን ብድር ወስደህ በጀት የማሟላት አቅም የለህም። You don't have that capacity። ኢኮኖሚ የተዳከመ ነው። እና ሊሉ የፈለጉት ምንድን ነው ግን ይሄ version 1 እና version 2 ሀገር በቀል የኢኮኖሚ ማሻሻያው እድገት macroeconomic stabilization አምጥቷል ነው። But ነው like ነው as I told you data ዎችን ማገለባበጥ እና እንዴት ልበላችሁ ይህ ነው። አሁን ለምሳሌ ከ1.6 ወደ 3.28 በማደጉ 104 ነጥብ አድጓል ትላለህ፣ ግን 1.6 ነው ሆኖ አያውቅም ነው። ራሱ የ2016 performance ራሱ ከፍተኛ አደጋ ላይ የወደቀ performance ነው ቢያንስ ከሀገሪቱ ምክንያቱም እንዳሳየዋችሁ እንግዲህ 10 ነው። ስለዚህ ልክ አይደለም ነው እና እንደዛ ነው የሚሉት እንግዲህ ጠቅለል አድርገን ስናስቀምጠው ማለት ነው። እስካሁን ያየነውን ነገር ጠቅለል አድርገን ስናስቀምጠው fiscal performance an overview ይላሉ። እንግዲህ የበጀት አፈጻጸም ዳሰሳ ማለት ነው። So during the 6 months of the Ethiopian fiscal year 2017, the federal government mobilized a total of birr 455.6 billion from tax and non-tax revenue, as well as grant from development partners in the form of direct budget support. እንግዲህ በ2017 ግማሹ ማለት ነው in the first half ፌዴራል መንግስቱ 455.6 ቢሊዮን ብር ነው፣ ዶላር አይደለም፣ ገቢ ማግኘት ችሏል ነው። እና ይሄንን ገቢ ከየት ነው ያገኘው? አንድ ከታክስ ገቢ ነው። ሁለተኛ ታክስ ካልሆኑ ገቢዎች ነው። ሶስተኛ ቀጥታ የበጀት ድጎማ ከ World Bank እና ከ IMF ተደርጎለት ነው ማለት ነው። ወደ 15% የሚሆነው ከዛ ቀጥታ በተደረገለት የበጀት ድጋፍ ነው ማለት ነው። በግማሽ ዓመት ያደረገው ማለት ነው። On the other hand, ብር 446.8 billion total outlays have been made for its recurrent expenses, funding capital projects and regional transfer። እንግዲህ ከዚህ 456 ከሆነ ውስጥ ማለት ነው እንግዲህ ገቢው እንዳልኳችሁ እንትኑን ተጠቅሞ 455.6 ቢሊየን ከሶስቱ አምጥቷል። ከታክስ አምጥቷል፣ non-tax ከሆኑ አምጥተዋል፣ ከ direct budgetary ነው like ነው support ከሚባለው አምጥቷል ማለት ነው። ከነዚህ ሰብስቦ ነው ይሄን ያመጣው። ነገር ግን ከዚህ ውስጥ 446 ነው፣ 46.8 ቢሊየኑ ነው ወጪ ያደረገው ነው በግማሽ ዓመቱ። እንግዲህ እነዚህን ያደረገው ለምንድን ነው ወጪ? የክልሎች ድጎማ አድርጓል። ለድጎማ ማለት ነው። ለካፒታል ኢንቨስትመንቶች፣ capital investment ማለት ማስፋፊያ ማለት ነው ባጭሩ። አሁን ለምሳሌ ድርጅት ቢኖራችሁ፣ ለምሳሌ አዲስ branch ብትከፍቱ ምናምን ብትሉ፣ የሆነ ነገር upgrade ብታደርጉ፣ አዲስ ማሽን ብታስመጡ ወዘተ ወዘተ እንደዚ አይነት ነገር capital investment እና recurrent operational cost ማለት ነው ብለን ልንወስደው እንችላለን። ጠቅላላውን መንግስት ለመብራት፣ ለኤሌክትሪክ፣ ለመኪና፣ ለ maintenance፣ ለነዳጅ፣ ለቢሮ ክራይ፣ ለ office supplies ወዘተ ወዘተ በጠቅላላ ለ operational cost ማለት ነው። ስራ የዕለት ተዕለት የስራ ሂደት ለማስፈጸም ያወጣው ወጪ እነዚህን ሶስቱን በዋናነት ደምሮ 446 ቢሊዮን ነው ያወጣው። እንግዲህ ስታዩት ወደ 9 ቢሊዮን ምናምን surplus አለው ነው፣ ትርፍ ከገቢው ወጪው አንሶለታል፣ ወጪው አንሶለታል ነው። Outlays have been made Funding capital projects, resulting fiscal balance stood at ብር፣ ስለዚህ ስንት አለው ማለት ነው? 8.9፣ እኔ 9 ቢሊዮን ያልኩት እነሱ ግን ያው 8.9 ቢሊዮን surplus አለው ማለት የሚያስፈልገውን ወጪ በሙሉ አውጥቶ ቀርቶታል ነው። እና አንዱ ለምሳሌ አሁን budget balancing like ነው። አሁን debt financing ምናምን ጋር ስትመጡ ስለዚህ ብድር መውሰድ አያስፈልገውም። አንዱ የ macroeconomic stabilization objective ነው። መንግስት ብድር የመውሰድ የማይወስድበትን ሁኔታ መፍጠር ወይንም ደግሞ ብድሩ manageable እንዲሆን ማድረግ ነው። እንግዲህ አንዱ debt financing issue ነው macroeconomic stabilization። እና ቺን 8.9 ቢሊዮን ዶላር አትርፍ ብር surplus አለኝ ማለት ጥሩ እየሰራው ነው ማለት ነው። ግን በኋላ ላይ ያው እንደምታዩት እቺ የግማሽ ዓመት ነች፣ አላለቀም። ስለዚህ ይሄ surplus ኡ አይቀጥልም ነው። እና surplus ኡም የመጣው ብሔረ ማለት ነው World Bank ጥሩ አድርጎ ፈንድ ስላደረገ ነው። ወደ 60 ቢሊዮን ብር ምናምን ምናምን ቀጥታ የሆነ የበጀት ድጎማ ስላደረገ ነው። እና የድጎማ ውጤትና ምናምን ነው እንጂ ቀጥታ እንትን አይደለም ማለት ነው። ስለዚህ ምን ልላችሁ ነው፣ performance ኡ በሀገር ውስጥ እነሱ አሁን ለምሳሌ ለማቅረብ እንደሚሞክሩት አሁን ለምሳሌ 8.7 like ነው 8.9 ቢሊዮን surplus አለኝ ብለህ ዝም ብለህ ትለዋለህ። ግን ምንድን ነው መሰላችሁ፣ misinformation ነው like ነው disinformation ነው። መረጃው አለ፣ ግን መረጃው ትክክለኛ መረጃ አይደለም። Like ነው እውነት ነው፣ ግን እውነትም ትርፍ ኖሮት አይደለም። ቀጥታ የበጀት ድጎማ ተደርጎለት ነው 60 ቢሊዮን ምናምን ብር ገደማ ማለት ነው። በአጠቃላይ ከዓመት በጀቱ 120 ቢሊዮን ብር ነው World Bank ቀጥታ የበጀት ድጎማ ያደረገለት ማለት ነው። ስለዚህ ያም ሆኖ ግን surplus አይኖርህም እንዲያውም ይላሉ ራሳቸውም፣ ወደ ኋላ ላይ እየጨመረን ስንሄድ surplus ኣችን እየቀነሰ ነው የሚሄደው፣ አይኖርም ይላሉ። ስለዚህ surplus የለውም። ግን ምንድን ነው ሀሳቡ? በጀት አፈጻጸማችን ጥሩ ነው ለማለት ነው። ግን which is wrong። Revenue and grant performance ይላሉ። ይሄ ጠቅለል ያለው አሁን ዝርዝር ውስጥ ገብተው ሊያዩት ነው። ዝርዝር ውስጥ ሲገቡ ታዩታላችሁ። ማለት የገቢና የበጀት ድጎማ፣ ቀጥታ በጀት ድጎማ አፈጻጸሙ ምን ይመስላል ነው። ይሄ ማለት ነው እንግዲህ። So the federal government of Ethiopia approved a budget, both original and supplementary budget, totaling 975 billion ብር for the Ethiopian financial year 2017, which would be financed by revenue generated from tax, non-tax, indirect budget support። ሲያቅድ እንግዲህ ያቀደው ለ2017 ማለት ዋናውን በጀትና ደግሞ ተጨማሪ ምንድን ነው የሚባለው፣ like እንዴት ልበላችሁ፣ supplementary budget። አሁን እንግዲህ ያልተጠበቀ ነገር ሲያጋጥም like ያልተጠበቁ ነገሮች ሲያጋጥሙ፣ ድንገት ምናምን ሲመጣ ለዛ ብላችሁ የአደጋ ጊዜ በጀት እና ዋናው በጀትን ጨምሮ በጠቅላላው ለ2017 ዓ.ም. approve ያደረገው በጀት 975 ቢሊየን ነው ማለት ነው። 975 ቢሊየን ብር ነው። ይሄንን ኬት አመጣለሁ ብለህ ነው አሁን ያሰብከው። አንዱ የሚለው ከግብር አመጣዋለሁ፣ ሌላው ደግሞ ግብር ካልሆኑ ሌላ የገቢ ማሰባሰቢያ መንገዶች፣ ለምሳሌ አገልግሎት ስሰጥ ከሚከፈለኝ ክፍያ ወዘተ፣ እነዚህም ብሎ ያደርጋል። ሌላው ደግሞ ቀጥታ የሆነ የበጀት ድጎማ፣ እነሱን ሶስቱን ተስፋ አድርጌ ነው 975 ቢሊዮን ዶላር ይኖረኛል ብዬ ያልኩት እያለ ነው ማለት ነው። The revenue mobilized from these sources during the first 6 months of the fiscal year was 455.6 billion። ስለዚህ እንግዲህ ከነዚህ ማለት የታቀደው 975 ቢሊዮን ነው። ከዚህ ግን በመጀመሪያው ማለት በዚህ በግማሹ 6 ዓመት በ6 ወር ማሰባሰብ የተቻለው፣ ማግኘት የተቻለው ከምን ማለት ጨምሮ ነው እንግዲህ ከታክስ፣ ከግብር፣ ግብር ካልሆኑ ገቢዎችና ድጎማውንም ጨምሮ ማግኘት የተቻለው 455.6 ቢሊየን ነው። ይሄም like ነው ከእቅዱ ጋር አይስተካከልም ነው፣ like ነው ጉድለት አለ ነው። ቢያንስ አሁን ለምሳሌ this revenue collection performance is 46.7% of the annual plan, while it showed 113.5 nominal growth from the previous fiscal year። ከባለፈው ዓመት የ113.5% እድገት አሳይቷል። ነገር ግን ከግቡ አንጻር ሲታይ underperform ነው ያደረገው፣ 46 like ነው፣ 46 like ነው ከ annual እሳቤው ሲታይ። ምክንያቱም በቀላሉ እንዲህ አድርገን ብንሰራው ነው የምላችሁ። አሁን ለምሳሌ 975 ነው የታቀደው ማለት ነው። 975 ቢሊየን ማለት ነው። ይሄ የግማሽ ዓመት ስታደርጉት 487 ሚሊየን ነው ነበር መሰብሰብ የነበረበት፣ ግን የተሰበሰበው 455 ነው። 455.6 ነው። 455.6፣ 31.9 ቢሊየን ይጎለዋል ማለት ነው። ማለት ይሄን ያህል እንሰበስባለን ብለዋል፣ አልሰበሰቡም። Like ነው። ስለዚህ 31.9 ለ48.7 like ነው፣ 48.75 ሲካፈል 48.7 ለአምስት ማለት ነው፣ ሲባዛ የ6.5 የአፈጻጸም ጉድለት አለበት ማለት 6.5% የአፈጻጸም ጉድለት አለበት። እሷን ግን መናገር ስላልፈለጉ ማለት አሁን 6.5፣ ይቅርታ፣ 6.5% የአፈጻጸም ጉድለት አለብን ከግባችን አንጻር ምን ማለት ነው? አሁን 43.5% ነው የሰራነው ብለው ሪፖርት ማድረግ ስላልፈለጉ ምን ይላሉ? ከአመቱ አንጻር ሲታይ ግን 46.7% ነው underperform ያደረግነው። ለምን? ከ43ቷ 46ቷ ትሻላለች አይደለም? አይደርሳችኋል እንዳትሉ። 43 ከሆነ ከ5% በታች ወርደሃል፣ you are not performing well ነው። አሁን እንደዚህ አይነት joking acceptable ነው የሚታለል ካለ ማለት ነው። ገብቷችኋል። የአንዳንዶቹ joking ግን እንደዚህ አይነት joking አይደለም። እና አፈጻጸሙ የግማሽ ዓመት አፈጻጸሙ 43 ነው፣ ከእቅዱ 43.5% በታች like ነው። ስለዚህ ከ50% የ6.5% ጉድለት አለበት ማለት ነው። ግን they try to hide it ከግማሽ። ስለዚህ ከግማሽ ከሆነ ነገሩን ስለሚያጎላው ከሙሉ ሲታይ 46.7 ነው ብለው ያልፋሉ ማለት ነው። This improvement is primarily attributed to፣ እንግዲህ ይሄንን improvement ብለውታል። Improvement ኡ ለምንድን ነው? 113 አሁን improvement አለ። ምክንያቱም ካለፈው ዓመት ጋር ሲነጻጸር 113% increase አድርጓል ማለት የባለፈው ዓመት የበጀት የግማሽ በጀቱ income ከ225 በታች ነበር ማለት ነው። ቢሊየን ዶላር፣ ቢሊየን ብር በታች ነበር የግማሽ ዓመት የመንግስት የግብር አሰባሰብ። አሁን ግን 113% ጨምሯል፣ which means 455 ገብቷል ማለት ነው። እና this improvement የሚሉት እሱን ነው። Is primarily attributed to enhanced tax collection driven by policy and administration measures implemented under the national medium term revenue strategy, as well as substantial disbursement from the World Bank through development policy operations in support of the macroeconomic reform program። እንግዲህ ይሄ መሻሻሉ በከፍተኛ ደረጃ የመጣው ጥሩ የታክስ አሰባሰብ ስርዓት ስለዘረጋንና like ነው World Bank ደግሞ፣ ዓለም ባንክ ደግሞ through like ነው የ development policy operation በሚባለው ፕሮግራሙ ለማክሮ ኢኮኖሚ ማሻሻያው እገዛ ስላደረገ ወይም ብድር ስለሰጠ ነው ማለት ነው። በቃ ዝም ብሎ grant ስላደረገ ነው። ለምሳሌ እንትኑ በጀቱ 60 ቢሊዮን ብር ከሰጣችሁ ለግማሽ ዓመት ማለት ነው። 60 ቢሊዮን ብር ከሰጣችሁ ከዚህ በፊት ያልነበራችሁ ማለት ነው። 60 ቢሊዮን ብር ከፍተኛ እድገት ነው። ከፍተኛ እንትን ያመጣል። የ113 ውስጥ እንግዲህ ቢያንስ ስንቱን 12ቱን 14ቱን ምናምን ያነሳል። 100%ቱ እኔ mention ያላረጉት ምንድን ነው ብዬ የማስበው exchange rate ኡን mention አላረጉ። ከባለፈው ዓመት በጀታችሁ እንደዚህ በ100 እጥፍ ያደገው እኔ ከ exchange rate ኡ ጋር አንዱ የሚያያዝ ይመስለኛል ነው። Of the total revenue and grants mobilized, tax revenues accounted for The largest share of like ነው share at 78.7። እንግዲህ በ percent ሲወጡ ምን ምን ነው? አሁን ሶስት ምንጮች ናቸው ለበጀት ለ revenue ለገቢው ያገዙት ነው ያልነው። አንደኛው እንግዲህ tax ነው። ሌላኛው non tax revenue ናቸው። ሶስተኛው እንትን ነው የበጀት ድጎማ ነው። እና በዚህ መልኩ ነው ማለት ነው እንግዲህ 78.7 tax ነው። 6.8 non tax 6.8 ነው። ማን ነው ስሙ? Direct budget support 14.5። ስለዚህ 14.5 ከነዚህ መጥቶ ነው ማለት ነው እንግዲህ contribution ኑ ስታዩት በጀቱ ማለት ይቅርታ የገቢው 14.5 እርዳታ ነው ወይም ቀጥታ የተሰጠ እገዛ ነው፣ የበጀት እገዛ ነው። 78.7 percent ኡ ቀጥታ ከ tax የተሰበሰበ ነው። ሌላው እንግዲህ ከአገልግሎት ከምናምን የተሰበሰበ ነው ማለት ነው። የግብር ገቢ ይላል። During the first half of the fiscal year፣ በመጀመሪያው የግብር ዓመት ማለት ነው። በመጀመሪያው የግብር ዓመት ግማሽ tax revenues amount to 358.4 billion, representing 45.7% of the annual tax revenue target of like ነው 783.5 ቢሊዮን። ስለዚህ በመጀመሪያው ግማሽ ዓመት የተሰበሰበው የግብር መጠን ከግብር ብቻ የተገኘው ገቢ ማለት 358.4 ቢሊዮን ነው። ይሄ የጠቅላላው ስንት ነው? የጠቅላላው 45.7% ነው። ቅድም ያልኳችሁ 43 የተባለው አሁን ይሄ ከግብር ብቻ ነው። ከሁሉም ስትጨምሩት 43 ነው፣ ይወርዳል ማለት ነው። አፈጻጸሙ ጥሩ አይደለም ከፕላኑ አንጻር። እነሱ ግን አፈጻጸሙ ጥሩ ስለማይሆን ከግማሽ ዓመት ከምናደርገው ከሙሉ ዓመት እናደርገው ብለው 46 አደርሰውታል። አሁን ግን የታክሱን ብቻ አውጥታችሁ ለብቻው ስታዩት 45 ነው፣ 358፣ ምክንያቱም 783.5ን ለሁለት ብታካፍሉት የሚመጣው ቁጥር አለ አይደለም? 391.75 ነው የሚመጣው። 391.75 ነው የሚመጣው። የተሰበሰበው ግን ስንት ነው? 358 ነው። ይሄን እኔ አሁን ብትሰሩት ከፍተኛ like ነው። አሁን ለምሳሌ ስንት ነው? 3 what is that? 391 391.75, alright, 391.75። Actually የተሰበሰበው 358.4፣ 358.4። ስለዚህ እናቀናንሰውና 358.4 ማለት ነው። ስለዚህ 33 ቢሊዮን አልሰበሰቡም። ከታክስ ሊሰበስቡ የፈለጉትን ይህን ያህል እንሰበስባለን ብለው ካሰቡት 33.35 ቢሊዮን ብር አልሰበሰቡም። ይሄም በ percent ስታስቀምጡት ስንት ይመጣል? ከግባቸው አንጻር ማለት ነው። 391.75 equal to times 100 ስታደርጉት 8.5 አልሰበሰቡም ነው ማለት ነው። 8.5% ጉድለት አለባቸው። ስለዚህ ማምለጥ ስለሚፈልጉ እዚህም ጋር አሁን 45 ይሉታል። ነገር ግን መሆን የነበረበት ስንት ነው? ይሄኛው ከግማሽ ዓመት አንጻር 40.5% ነው performance ኣቸው፣ የግብር አሰባሰብ performance ኣቸው ማለት ነው። Like ነው። ግን እነሱ ምን ያደርጉታል መሰላችሁ? እንዳልኳችሁ they play, which is acceptable። አሁን ከአመቱ ከጠቅላላው ከ783.5ቱ አንጻር ስታዩት 40.5 ነው። ከግማሽ ዓመት አኳያ ስታዩት ግን 41 ነጥብ ነው። ስለዚህ 41.5 ከፍተኛ ጉድለት አለባቸው ነው የግማሽ ዓመት አፈጻጸማቸው። እና ፕሮጀክት ካረጋችሁ ደግሞ projection ከ trend ተነስታችሁ ነው ፕሮጀክት የምታደርጉት። ትላንትናን አይታችሁ ነው ነገን የምተነብዩት አይደለ? ስለዚህ ትላንትናን አይታችሁ ነገን የምተነብዩ ከሆነ አፈጻጸማቸው ይሄን ነበር የሚሆነው ነው። እነሱ ግን ያው ለ public ለምናምን ብለን ስናቀርብ እንግዲህ Like ነው play እንደዚህ አይነት ጨዋታ አለ። ግን ያው የእነዚህኞቹ ይሻላል ነው ከሌሎቹ። This collection reflects a nominal increase of 78.2% compared to the same period in the previous fiscal year. እንግዲህ ይሄ አይነቱ እመርታ እድገቱ ካለፈው ዓመት ጋር ሲነጻጸር ግብር የመሰብሰብ አቅማችን በጣም ተሻሽሎ 78.2% አድጓል ግብር አሰባሰባችን ነው የሚሏችሁ። ግን ግብር ሰብስበናል ነው ጥሩ። Figure 3.2 illustrates the contribution of various tax categories to total collection in the Ethiopian financial year 2017 and 2000 Ethiopian financial year 2016 በሚቀጥለው figure ላይ ያሳያሉ። ግን እንዳልኳችሁ ጭማሮው increase ኡ የግብር መጨመሩ እኔ ከ devaluation ኑ ጋር ከምናምን ጋር የሚያያዝ ይመስለኛል። Somehow እንዴት አድርጎ እንደሚያያዝ figure out ማድረግ ቢያቅተኝም 78% አታሻሽልማ። ከባለፈው 78% ካሻሻልክ ምንድን ነው የሚሆነው? Total ግብር collection ን ከ GDP ው ገብቷቸዋል። ከ GDP ው 9 ቢሊዮን ነው ብትል ማለት አሁን ጠቅላላ በጀቱን የመንግስትን ስናየው ስንት ነው? 975 ምናምን ቢሊዮን አይደለም የሚለው? በጀት ያረኩት ስንት ነው የሚለው? የሆነ የሰጠን figure አለ አይደለም? የሆነ like ነው አጣሁት ቦታውን። Anyway እዛ ቦታ ላይ ሄዳችሁ ብታዩት ጠቅላላ 975 ቢሊዮን ነው like በጀቱ እዚህ ጋር ያለው ማለት ነው። 975 ቢሊዮን ነው። 975 ቢሊዮን ግን ከ GDP ው ስንት ነው ብላችሁ ስታዩት አሁን ለምሳሌ ይሄ ሪፖርት በተሰራበት ጊዜ በነበረው ዶላር exchange rate ወስዳችሁ የ GDP ውን size አባዝታችሁ ምናምን ብታደረጉት የ GDP percent እንትኑ ስንት ነው የሚመጣው? Like ነው በጣም ዝቅ like ምን ልላችሁ ነው አሁን የ975 ቢሊዮን ብር የኢትዮጵያ GDP ይሄ የወጣ አሁን የአፕሪል 2025 ነው፣ which means May, June, July, August የዛሬ 4 ወር ምናምን ነው የወጣው ነው ማለት ነው። በዛ አድርጋችሁ ስትሰሩት የኢትዮጵያ GDP አሁን ስንት ይሆናል ብላችሁ ታስባላችሁ? I don't know፣ 60 ቢሊዮን ወይ 120 ቢሊዮን አድርጋችሁ 120 ቢሊዮንን በ136 ብር ብታባዙት የሀገር ነው የሚሆነው አይደለም። በትሪሊየኖች ነው፣ ብዙ ትሪሊየኖች ነው የሚወጣው። ከዛ ትሪሊየን ውስጥ የ975 ቢሊዮን ስንት ነው? ከ6% በታች ነው የሚመጣው። ስለዚህ በ78% interest ማሻሻል tax collection ከቻል let's say like ነው እንዳልኳችሁ እንዴት ነው ሰርተ ነው በአየር ላይ ከማረገው 975 ይቅርታ የኢትዮጵያ ስንት ብለን እንያዘው? 100 ቢሊየን፣ ይሄ 100 ሚሊየን፣ ይሄ 100 ቢሊየን አይደለ? በ136 እናባዛው 13 ትሪሊየን፣ 13.6 ማለት ነው ትሪሊየን ነው የሚመጣው። ከዚህ ከ13.6 ትሪሊየን ላይ አሁን ይህንን 13.6 አይደለም የኢትዮጵያ GDP ው 100 ቢሊየን ነው ብለን ማለት ነው። 975 ሚሊየን 975 ቢሊየን ነው ይሄኛው ሲካፈል 13 ትሪሊየን 600 ሺህ 600 ሚሊየን 600 ቢሊየን ሲባዛ በ100 አድርጎት እንትኑ ማለት ነው እንግዲህ 7 ነጥብ የኢኮኖሚውን የ GDP ውን 7.1 ነው የሚመጣው። ለዛውም እንግዲህ ይሄ 975 የሚባለው በጀቱ ነው ማለት like ነው budget, which means tax revenue ን consider ሳናደርግ ነው የምላችሁ ከግብር የሚሰበስበው። ምክንያቱም የግብሩ ወሪዝ like ነው tax revenue የግብሩን ስንት ነበር? 783 ቢሊየን ነው tax revenue ብሎ ያሰበው ማለት ነው። ስለዚህ 783 ስናረገው ካቀደው ራሱ እንኳን ብናረገው like ነው 13 ይቅርታ 783 ሺህ oops ሺህ ሚሊየን ቢሊየን 783 ቢሊየን ነው ከታክስ ሰበስባለሁ ብሎ ያለው ማለት ነው። ይሄንን የኢትዮጵያ ኢኮኖሚ 100 USD፣ ይቅርታ፣ 100 ቢሊየን US ዶላር ነው ብለን 100 ቢሊየን ዶላርን ደግሞ በ136 አባዝተነው 13 ትሪሊየን ነው የሚመጣው። 13 ትሪሊየን ይመጣል። 13 ትሪሊየን 600 ቢሊየን ማለት ነው። 600 ሺህ፣ 600 ሚሊየን፣ 600 ቢሊየን አርጋችሁት ሲባዛ በ100 ስታደርጉት ሰዎች ሰዓት ይበቃኛል። ማነው በጣም አነሰብኛል። የኢትዮጵያ ኢኮኖሚ 13.6 ትሪሊየን ይሆናል በብር ስታስቀምጡት ማለት ነው። ስለዚህ እነሱ እንትን ያሉት 8 7፣ ይቅርታ፣ 783 ቢሊየን ነው። ሚሊየን ሚሊየን ቢሊየን ሲካፈል 13 600፣ አሁን ይሄ 13 ሚሊዮን 600 ሺህ ነው አይደለም? 13 ቢሊዮን 600 ሚሊዮን ነው። 13 ትሪሊየን 600 ቢሊየን ስናደርገው 0.57 ይመጣል ማለት ነው። ይሄንን በ100 ስናባዛው 5.7 ነው የሚመጣው። ማለት ከጠቅላላው GDP ው ኢኮኖሚው መሰብሰብ የቻለው ግብር፣ ማለት መንግስት መሰብሰብ የቻለው ግብር 78% ጨምሬያለሁ ብሎም ነው የምላችሁ። ይሄ performance አሁን የሚወርዱትን ምናምን ሁሉ ትተህ ነው ማለት ነው። አሁን 40 ነጥብ ምናምን ነው የሚገቡት አንዳንዴ፣ እንዳልኳቸው አሁን 45 ይላሉ እንጂ ይሄኛው ትክክለኛው figure እናስቀምጠው ካልን 41.75% ነው half year performance ኣቸው። ከዚህም ይወርዳሉ። ከዚህ ይሄ ስታንዳርዳቸው ነው፣ like ነው ግባቸው ነው፣ እዚህ ነው መድረስ የምፈልገው ብለው ነው የሚሰሩት። ከዚህ አኳያ እንኳን ስትቀን አርገህ ስትሰራው ማለት ሙሉ ለሙሉ ግባቸውን አሳክተው እንኳን የኢትዮጵያን GDP 100 ቢሊዮን ዶላር ነው ብለን አስበን ሰርተነው፣ 100 ቢሊዮን ዶላር ነው ብለን አስበን ሰርተነው። ምክንያቱም አሁን የኢትዮጵያ GDP ጉግል ላይ ብትጠይቁት ከዛ ያነሰ ነው፣ ከዛ የበለጠ ነው የሚሰጣችሁ። እንደዛ ብለን ሰርተነው 5.7 ነው የሚሰበስቡት። ስለዚህ 5.7 ከ GDP ው ከሰበሰብክ increase አድርጌያለሁ ከባለፈው ዓመት 78.2 ካልክ ከዚህ በፊት የነበረ GDP to tax revenue ratio ከ5.7 ምናምን በታች ሆኖ ሁለት ነጥብ ምናምን ምናምን ነበር ማለት ነው። ስለዚህ ይሄ 78% ምናምን performance የሚለው እንትን አይልም ነው፣ like ነው ውሃ አይቋጥርም ነው። So the same period in the figure 3 illustrate the contribution of various tax categories to the total collection. Revenue from tax on income, profits, and capital gain reached 120 billion in the first 6 months, equivalent to 45.8% of the approval annual like ነው። እንዳልኳችሁ ሁሌ like ነው annual annual እያሉ ነው። ከ annual አኳያ ሲታይ እኔ በታች ነው perform ያደረጉት፣ ግን የግማሽ ዓመቱን ወስደው ከ annual ኡ ጋር compare ያደረጉትና percent ያወጣሉ። Acceptable trick ነው፣ ግን it's still lie ነው። It's not the whole truth, it's just the truth. Annual budget for this category marking 28% increase over the same period last year. Within this group, corporate income taxes made the largest contribution of 68% ምናምን ምናምን like ነው። Breakdown ኡ በኋላ ስላለ እናየዋለን። ግን የሚሉት ምንድን ነው እንግዲህ እዚህ ጋር እንደምታዩት ይሄ blue 2017 በጀት ነው። የ2017 ዓመት የበጀት ሀሳባቸው ነው። Actual ተግባር በግማሽ ዓመት የተሰበሰበው ነው። አረንጓዴው ባለፈው ዓመት performance ነው። Compare እያደረጉላችሁ ነው። ስለዚህ blue እዚህ ጋር እንዳሳዩን እንግዲህ ስንት ነው? 783 እቅዳችን ነው። 783 ቢሊዮን እቅዳችን ነው። የባለፈው ዓመት እቅድ ግን 350 ምናምን ነበር እቅዱ ነው። ለምን በአንድ ዓመት እንደዚህ አይነት like double income የምታቅደው በምን ምክንያት ነው ነው እኔ አሁንም አይገባኝ። ገብቷችኋል?
በአንድ ዓመት income ኤን በእጥፍ ጨምረዋለሁ ብለህ የምታቀደው ከብሩ ዋጋ መውደቅ ጋር ካልሆነ እኔ ከ performance ጋር አይመስለኝም። ሰዓቱ ይወስነኛል። እንግዲህ እዚህ ጋር አቆማለሁ። የሚቀጥለው ቪዲዮ ላይ እንገናኝ። መልካም።